ሰላም ሰላም የቻናሌ ቤተሰቦች፣ እንደምን አላችሁ ብያለው። ይህ በማርዳን ኮንሰልታንሲ ስር የተለያዩ አጫጭር ስነ ልቦናዊ ቪዲዮዎች የሚቀርቡበት ቻናል ነው። ሁለተኛውን ቻናላችንን ማለትም ማርዳን ኮንሰልት የተባለውን tube ወይም ደግሞ ቻናል በመቀላቀል አስደናቂና በቀጥታ ለራስ ሕይወት ጥቅም ላይ የሚውሉ እውነተኛ ታሪኮችንና ለእያንዳንዱ ታሪክ የተሰጡ ስነ ልቦናዊና ማህበራዊ መፍትሄዎችን መስማትና ለራስ ሕይወት እንዲመች አድርጋችሁ መውሰድ ትችላላችሁ። ስለዚህም ማርዳን ኮንሳልት ብላችሁ join ማድረግ አትርሱ። ዛሬ ለማህበራዊ እንዲሁም ደግሞ ለፍቅር ግንኙነት ጤና የጀርባ አጥንት ስለሆነው እጅግ ወሳኝ የሆነ ሀሳብ ነው እንግዲህ የምናነሳው። ይህንንም ሀሳብ ከስነ ልቦና እይታዎች ጋር አብሬ አቀርብላችኋለሁ። ይህም ሀሳብ በአጭሩ ሲቀመጥ የውለታ ህግ ወይም ደግሞ law of reciprocity ተብሎ ይጠራል። ይህንን ስነ ልቦናዊና ማህበራዊ ህግ በመተግበር ብቻ ምርጥ የሆነ እንዲሁም ደግሞ ጤናማና ዘላቂ ማህበራዊ እንዲሁም ደግሞ ቤተሰባዊና የፍቅር ግንኙነት መመስረት ትችላላችሁ። እስከ መጨረሻው ቪዲዮን እንድትከታተሉ እየጋበዝኩኝ like፣ share እንዲሁም ደግሞ subscribe በማድረግ ቪዲዮ ማየት ብትጀምሩ ደስ ይለኛል። ለማንኛውም ወደ ቪዲዮው እንግባ። እሺ፣ እናንተ ግን ውለታ መመለስ ላይ እንዴት ናችሁ? እንግዲህ ስለ ውለታ ህግ ወይም ደግሞ law of reciprocity ስናወራ ህጉ በዋናነት የሚለው ሰዎች ላደረጉት ጥሩ ነገር በምትኩ ጥሩ ምላሽ ወይም ደግሞ ውለታ ሲያገኙ አዎንታዊ ስሜት እንደሚያዳብሩና ውለታውን ከመለሰላቸው ሰው ጋራም ጠበቅ ያለ ወዳጅነት ለመመስረት እንደሚቀላቸው ይናገራል። ይሄ ሀሳብ እንግዲህ በተለያዩ ስነ ልቦናዊ ምርምሮችም የተደገፈ ነው። ለምሳሌ አንድ ሰው በገንዘብ ቢያግዛችሁ በሌላ ጊዜ ደግሞ በችግሩ ጊዜ ልትደርሱለት ትችላላችሁ። ወይም ደግሞ ታማችሁ በተኛችሁ ጊዜ ጥቂት የሚጋጡ አጥንቶችን የያዘ ፍትፍት ይዞላችሁ ለመጣ ሰው በተራው ታሞ ቢተኛ እናንተም ደግሞ በተራችሁ ፍትፍታችሁን በዳንቴል ለበስ አድርጋችሁ ሄዳችሁ ልትጠይቁት ትችላላችሁ። በእንደዚህ አይነቱ የውለታ መመላለስ ሂደት ውስጥ በሁለቱ ሰዎች መካከል የሚኖረው የወዳጅነት ስሜት ከምትገምቱት በላይ እንደሚያድግ በተለይም የማህበራዊ ስነ ልቦና ባለሙያዎች ወይም ደግሞ social psychologist ኦች ይናገራሉ። ይሄ ነገር ታዲያ በፍቅር ግንኙነት ውስጥም ቢሆን ይሰራል። እናንተም እንደምትታዘቡት አብዛኛዎቹ የፍቅር ግንኙነቶች የሚጀምሩት በውለታ ሕግ መነሻነት መሆኑ ግልጽ ነው። ለምሳሌ አንድ ወንድ አንዲትን ኮረዳ በፍቅር ቢከጅላት ዘለግ ያለ የፍቅር ጅንጀና ወይም ደግሞ ወሬ ከሚያቀርብላት ይልቅ አንድ ሁለት ፍሬ ውለታ ቢሰራላት ወይም ደግሞ ውለታ ቢውልላት ልቧን ትንሽ ወደ እርሱ ዘንበል ማድረጉ አይቀርም። ለምሳሌ ድንገት አንድ ቀን ከገበያ እቃዎቿን በዘንቢል ነገር ያዝ አድርጋ ስትመለስ አግኝቷት ፈጠን ብሎ በመሄድ "አንቺ ዘንቢልሽን ላግዝሽ" ብሎ እግረ መንገዱንም ጥቂት ነገር እያወራት ሊሄድ ይችላል። በሌላኛው ቀን ደግሞ ከታክሲ ረዳት ጋር መልስ አስቀርቶባት ስትጨቃጨቅ ቢያገኛት በብርሃን ፍጥነት በረዳቱ ፊት ቆሞ መልሷን ከመስጠትና የፊት ጥርሶቹን ከማጣት የትኛው እንደሚሻለው ሲያማርጠው ረዳቱም ወዲያውኑ መልሷን ሰጥቷት እንድትሄድ ሊያደርጋት ይችላል። ታዲያ ይቺ ልጅ ማታ ጋደም ብላ ብቻዋን ፈገግ እያለች ስለ ልጁ ማሰቧና ትንሽ እንደ መሽኮርመም ብላ "ምስኪን ነገር ይመስላል" ማለቷ ይቀራል ብላችሁ ነው? እንግዲህ ከዚህ በኋላ የሚቀረው ነገር የልጁ በግልጽ ለፍቅር እንደሚከጅላት መንገርና ማሳመን የሚሆን ይመስለኛል። በጥቅሉ ግን የውለታ ሕግ ወይም ደግሞ law of reciprocity በማንኛውም ሕይወታችን ውስጥ አስፈላጊና ከሰዎች ጋርም ያለንን ቁርኝት ወይም ደግሞ አብሮነት በጣም ጤናማ የሚያደርግ ማህበራዊ መላ ነው። በተቃራኒው ደግሞ ውለታ ቢስ የሆነና ከእናንተ ብቻ እየተቀበለ የሚኖር ሰው በዙሪያችሁ ቢኖር ከእንደዚህ አይነቱ ሰው ጋር ለምን ያህል ጊዜ በአብሮነት መቀጠል እንደምትፈልጉ ወይም ደግሞ እንደምትችሉ መልሱን ለእናንተ ትቻለሁ። እንግዲህ የውለታ ሕግ በአግባቡ በግንኙነታችን መካከል የማይንጸባረቅ ከሆነ የሚኖረን መስተጋብር መሻከሩ ወይም ደግሞ በሂደት ጥያቄ ውስጥ መግባቱ አይቀርም። ስለዚህም ይህ ሕግ ወይም ደግሞ law of reciprocity ያልነው ይህን ያህል አስፈላጊ ነው ካልን በማህበራዊም ይሁን በፍቅር ግንኙነታችን ውስጥ የውለታ ሕግ በጉልህ እንዲንጸባረቅና እንዲጠናከር ለማድረግ የሚረዱንን ሶስት ዋና ዋና መላዎች ደግሞ እኒህ። የመጀመሪያው law of reciprocity ወይም ደግሞ የውለታ ሕግን በግንኙነታችን መካከል ለማጠናከርና እንዲንጸባረቅ ለማድረግ የሚረዳን ዘዴ ግልጽ የሆነ ንግግር ማድረግ ወይም ደግሞ open communication የምንለው ነው። አንዳንድ ጊዜ በሁለቱ አካላት ወይም ደግሞ በሰጭና በተቀባይ መካከል ግልጽ የሆነ ንግግር ባለመኖሩ ምክንያት በጎ ውለታ አንዱ አካል ብቻ እየዋለ ነገር ግን ተቀባዩ ወገን የምርም ውለታ እየተደረገለት እንደሆነ ሁላ ልብ ላይለው ወይም ደግሞ እንደ መብቱ ሊቆጥረው ይችላል።
እንደዚህ አይነት ሁኔታ በተደጋጋሚ ከተፈጠረ ደግሞ ምናልባትም በጎ ውለታ የሚውለው ወገን ወይም ደግሞ ግለሰብ ለተቀባዩ በግልጽ እስካሁን ምን ምን ነገሮችን እንደዋለለት እንዲሁም ደግሞ እነዚህ ነገሮች በውለታ መልኩ ሊታሰቡ የሚገባቸው እንጂ እንደ መብት ሊታሰቡ እንደማይገባቸው ሊነግረው ይችላል። ይህንን ማድረግ በዋናነት ውለታ ተቀባዩ ወገን የተደረጉለትን በጎ ውለታዎች አስቦ ዋጋ ለመስጠት እንዲችል ከማድረጉም በላይ በምትኩ ደግሞ ለዛኛው ወገን ውለታውን ለመመለስ የሚችልበትንም ተነሳሽነት ይፈጥርለታል ማለት ነው። ይህም ደግሞ በቀጣይ በሁለቱ ወገኖች መካከል የሚኖረውን ግንኙነት ጤናማና በውለታ ሕግ መንፈስ የተቃኘ የማድረግ አቅም ይኖረዋል። ሁለተኛው በግንኙነቶቻችን መካከል ጤናማ የሆነ የውለታ ሕግ ወይም ደግሞ law of reciprocity እንዲንጸባረቅ የሚያደርገው መላ ደግሞ ለመቀበል ዝግጁ መሆን ወይም ደግሞ አለመግደርደር ነው። አንዳንድ ጊዜ በሁለት አካላት ወይም ደግሞ ሰዎች መካከል የሚኖረው ግንኙነት ጤናማና በውለታ ሕግ የተቃኘ እንዳይሆን ከሚያደርጉ ምክንያቶች አንደኛው አንዱ ወገን ሰጪ ብቻ መሆን እንጂ መቀበል አለመፈለጉ ወይም ደግሞ ለመቀበል መግደርደሩ ነው። ይህ ሁኔታ ሁል ጊዜ እየተቀበለ በሚኖረው ወይም ደግሞ ውለታ እየተደረገለት በሚኖረው ሰው ዘንድ የሚፈጥረው የስሜት ጫና ቀላል አይሆንም። ምክንያቱ ደግሞ ሁል ጊዜ ተቀባይ ብቻ ሆኖ መቀጠል በሂደት የጥገኝነትና የበታችነት ስሜት መፍጠሩ ስለማይቀር ማለት ነው። ስለዚህም የስነ ልቦና ባለሙያዎች የሚመክሩት ቢኖር ውለታ በምትኩ ለመቀበል የማይፈልግ ወይም ደግሞ የሚግደረደር ሰው ይህንን ባህሪውን በሂደት በመተው በተቃራኒው ውለታ አስፈላጊ በሆነ ጊዜና ሁኔታ ውስጥ መቀበል መጀመር እንዳለበት ነው። ሶስተኛው መላ ደግሞ ምስጋና መስጠት ነው። እንግዲህ ምስጋና የተበላሹ ግንኙነቶችንም እንኳ ቢሆን የማቃናትና ሰዎችን ለበጎ ነገር የማትጋት ወይም ደግሞ የማነሳሳት ኃይል እንዳለው ግልጽ ነው። እና በውለታ ሕግ ውስጥ ምስጋና እንዴት ይታያል ካላችሁኝ ደግሞ ነገሩ እንዲህ ነው። አንድ ሰው በጎ ነገር ሲያደርግልን ጊዜ ጠብቆ ውለታውን ከመመለስ የሚቀድመው ነገር በዛው ውለታ በተደረገልን ቅጽበት ማመስገን ነው። ለተደረገልን በጎ ውለታ ወይም ደግሞ በጎ ነገር አመሰግናለሁ ማለት ውለታውን በከፊል እንደመመለስ ሊታይ ይችላል። ነገር ግን አንድ ሰው ጥሩ ነገር ወይም ደግሞ ጥሩ ውለታ ሲያደርግልን ዝም ብለን እንደ መብታችን ከተቀበልን በውለታ አድራጊው በኩል የሚፈጥረው አሉታዊ ስሜት መኖሩ አይቀርም። ስለዚህም ልክ ማመስገን ስንጀምር ውለታ ያደረገልን ሰው በቀጣይም ሌሎች በጎ ነገሮችን እንዲያደርግልን ከማነሳሳቱም በላይ እኛንም ከጥፋተኝነት ስሜት ነፃ ያደርገናል ወይም ደግሞ ያድነናል ማለት ነው። የዚህ ድምር ውጤት ደግሞ ከሰዎች ጋር የሚኖረን ማንኛውም አይነት ግንኙነት ጤናማ ማድረጉ አይቀርም። ስለዚህም የውለታ ሕግን ወይም ደግሞ law of reciprocity ን በህይወት ውስጥ ተግባራዊ ማድረግ ሚዛናዊ የሆነና ከሁለቱም ወገን ተወዳጅነት ያለው ማህበራዊም ይሁን የፍቅር ግንኙነት ለመመስረትና እድሜውንም ትንሽ ረዘም ለማድረግ ይጠቅመናል ማለት ነው። እናንተም እንግዲህ ለዚህ ቪዲዮ ውለታ እንዲሆን subscribe፣ like እና share እንዲሁም ደግሞ comment ማድረግ አትርሱ እያልኩኝ የዛሬውን ቪዲዮ በዚሁ አበቃው። በሌላ ቪዲዮ እስከምንገናኝ በያላችሁበት ደህና ሁኑ bye።